ሰላም ጤና ይስጥልኝ ውድ የሰዋስው ቲዩብ ተከታታዮች በሙሉ፣ የአማራ ባንክ አክሲዮን ማህበር በ0 አመት እና የስራ ልምድ ላላቸው ታህሳስ 6 2014 ዓመተ ምህረት ያወጣው ክፍት የስራ ቦታ ማስታወቂያ ነበረ። እሱንም በኢትዮ ጆብ vacancy መለጠፋችን ይታወቃል። ሆኖም ያው ማመልከቻው እንደሚታወቀው ኦንላይን ነው። ስለዚህ ለማመልከት ያው link አለ። በዛ link ስንገባ ቀጥታ ወደ አማራ ባንክ የማመልከቻ form website ይወስድናል ማለት ነው። እዚህ ጋር እንደምታዩት ልክ ያለው በኋላ then "Welcome to አማራ ባንክ SC career site" ይላል። ቀጥታ job title ወይም የ job position ኑን በመጻፍ ቀጥታ filter out ወይም search ማድረግ እንችላለን። ለምሳሌ location እናንተ የምታመለክቱበት የት ጋ ነው የሚለውን እዚህ ጋር በመጻፍ በመለየት ቀጥታ search መጫን ትችላላችሁ። ነገር ግን scroll down ስታደርጉት ደግሞ ቀጥታ ሙሉ በየ branch ኡ almost available open 113 የሚለው ምንድነው? እዚህ ጋር 113 ይላል አይደል? በየቦታው ስለሆነ የወጣው አማራ ባንክ እሱን ደምሮ ነው ያወጣውን። ለምሳሌ manager branch operation one ይላል አይደል? እዚህ ጋር ልክ ይሄንን click ስታደርጉት ይሄኛው የት የት ይመጣል? Manages the branch cash operation managers reconciliation የት ይላል? አዳማ። Okay፣ እዚህ ጋር በቢጫ color application date ይላል። እዚህ ጋር እስከ December 20 2021 ይላል። አሁን ለምሳሌ manager branch operation one at አዳማ ማመልከት ከፈለጋችሁ ይህን ትመርጣላችሁ። ወይንም እዚህ ጋርም አለ አዳማ branch accountant one አዳማ district፣ እነዚህ አዳማ አዳማዎች አሉ። በሙሉ አዳማ branch የወጡትን ያሳያል። Senior talent development officer አዲስ አበባ ይላል። Okay፣ ይሄ position ኑ ነው። ይሄ ማመልከቻ ቦታ የቱን branch እናንተ የምትመርጡት branch ነው። እሱን እያያችሁ ቀጥታ ልክ የምትፈልጉትን branch እና የምትፈልጉትን job title ስታገኙ ቀጥታ title ኡ ላይ click ማድረግ ነው፣ ትመርጡታላችሁ። ለምሳሌ እኔ sample የመጨረሻውን በ0 አመት ያወጣውን ሌላችሁ ይህ 113ቱ scroll down የምትፈልጉትን ነው። ለምሳሌ እኔ customer service representative one ይሄ 0 አመት ነው የወጣው። ለምሳሌ ወላይታ ሶዶ ማመልከት እፈልጋለሁ ብዬ ብፈልግ፣ okay፣ example ነው። እኔ አመልካች አይደለሁም በርግጥ። ወላይታ ሶዶ ማመልከት እፈልጋለሁ በምን? በ0 አመት፣ ስራ title customer service representative one, then I click here, okay። Click የምናደርገው የት ጋር ነው? እዚህ ጋር ዝም ብለን click ማድረግ ነው። Position ኑ ላይ just click ስናደርገው load እያደረገ ነው ይመጣልኛል። ምን ምን ይላል? ይሄ customer service representative one ይላል። Vacancy number ኡ አለ፣ position ኑ እንደ detail ያመጣላችኋል። Location ኑ ወላይታ ሶዶ ነው ይላል። Deadline ኑ አለ። Employment full time የሙሉ ስራ ነው። Age required አልተጠቀሰም። ስለዚህ በማንኛውም እድሜ ክልል available ነው ማለት ነው። Educational level ኡ bachelor degree ነው። Field of study እዚህ ጋር አለ። Accounting፣ banking፣ insurance አለ። የስራ ልምድ ያው እዚህ ጋር እንደተጠቀሰው አይገልጽም የስራ ልምድ፣ but cumulative GPA ግን ከ2.75 በላይ። መቼ መቼ የተመረቁ? በ2020 እና በ2021። Job description ያው ከተመረጡ ወይም ብቁ ከሆኑ ይሄን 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 ስራ ይሰራሉ የሚለውን እዚህ ጋር በዝርዝር activity ዎችን እያንዳንዱን ይገልጻል። Note point ማንበብ ማየት ያለባችሁ ግን እነዚህን አዩዋቸው ይላል። ስለዚህ deadline ኑ ከዚህ እስከዚህ ነው ይላል። ለማመልከት ይህንን ይንኩ ይላል። Then እኔ ቀጥታ ወዴት እሄዳለሁ? እዚህ ጋር apply now የሚለውን click ማድረግ ነው።
I click here። ቀጥታ ምን ይልኛል? ወደ CV ማዘጋጃ form ያመጣኛል ማለት ነው። First name የመጀመሪያ ስም፣ middle name የአባት ስም፣ last name የአያት ስም፣ email if it's necessary ካላችሁ ኢሜል፣ ስልክ ቁጥር በትክክል ሁሌ የምትጠቀሙበትን ስልክ ቁጥር ብታስገቡ ይመረጣል። ይሄ ደግሞ የተወለዳችሁበት ቀን፣ ዓመተ ምህረት እና ወር በፈረንጆች አቆጣጠር ማለት ነው። Career objective እዚህ ጋር መጻፍ ትችላላችሁ። ከዛ next ማለት ነው። ግን sample ለምሳሌ የመጀመሪያ ስም አበበ፣ የአባት ስም አለሙ፣ የአያት ስም ታደለ። Example, okay። አለሚቱ፣ ጫልቱ፣ አጎዝ፣ ኪሮስ፣ something, okay። ስማችሁን ታስገባላችሁ። Email address እዚህ ጋር ዳዳዳዳዳ ወደዚህ ቦታ ስለሚል ኮምፒውተር ላይ ሲሆን በደንብ ይታያል። @gmail.com፣ @yahoo.com፣ something something። ኢሜል፣ ስልክ ቁጥር 931 ምናምን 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 blah blah። ይሄ example ነው። Okay፣ እንዳትደውሉ። ይህም በትክክል አይደለም እየጻፍኩ ያለሁት። ትጽፋላችሁ። Date of birth የተወለዳችሁበት for example ይሄንን አሁን scroll ያል ወደ ኋላ ስትመጡ በጣም ጊዜ ይወስድባችኋልና እዚች ጋር 2021 የምትላለች እቺን click ታደርጉባታላችሁ። Click ስታደርጉ በቀላሉ scroll up፣ scroll ወደ ታች ስትስቡት በፈረንጆች ስለሆነ almost በ0 ዓመት የተመረቃችሁ almost 90 ቤት 93፣ 92፣ 95፣ 96፣ say something 96 ልበለው። መቼ ላይ? June ላይ ልበለው እስኪ June 22 1996 በፈረንጆች ብል then what, click set መርጣለሁ። ከዛ career objective ካለ career objective ትሞላላችሁ። ካላስፈለገ እዚህ ጋር next። ከዛ ወደ CV builder educational detail እንድትሞሉ ጋብዛችኋል። ዲፕሎማ ነው ሰርቲፊኬት ወይስ ከዲፕሎማ ውጭ በዲፕሎማ፣ በዲግሪ፣ በ masters፣ PhD ን ያላችሁ የሚለውን እሱን ትመርጣላችሁ። ልክ አንዷ ይሄ ዲግሪ ነው ብል ዲግሪ ምን ይለኛል እዚህ ጋር? Degree cumulative GPA፣ ኮሌጅ ወይም ዩኒቨርሲቲ፣ year of graduation የተመረቅበት ዓመተ ምህረት ወይም እንትን በ Gregorian ነው by the way፣ ዓመተ ምህረት አይደለም፣ እንደ European አቆጣጠር ነው። Field of study የተመረቅበት የትምህርት አይነት፣ GPA 3.47፣ ኮሌጅ ለምሳሌ አዳማ ሳይንስ ቴክኖሎጂ፣ አዲስ አበባ፣ ሐዋሳ፣ ጅማ፣ ሌትሚያ፣ መቀሌ፣ አክሱም። እስኪ አክሱም። Year of graduation በ2020 ወይም 2021፣ 0 ዓመት ስለሆነ መቼም ከዛ በታች ብታስገቡ እዛ ጋር reject ትደረጋላችሁ። System ኡ ላይ ብታስገቡ እንኳን በስህተት ወይንም ሆን ብላችሁ ብታመለክቱ reject ስለሚያደርገው በ2020 ወይም 2021። Field of study marketing፣ banking እዛ ላይ የተጠቀሱትን የሚጋብዛችሁን ትሞላላችሁ። Then what, next የሚለውን እንጫናለን። ከዛ ቀጥታ አግባብነት ያለው የስራ ልምድ ይላል። Work experience related፣ work experience indirect related፣ በተዘዋዋሪ ተዛማጅ የስራ ልምድ፣ ቀጥታ ባወጣው ሳይሆን indirectly ደግሞ ወይም መጨረሻው ምንድን ነው? Work experience non related፣ ምንም የማይገናኝ፣ አሁን ከምታመለክቱበት የስራ መደብ ጋር ምንም ግንኙነት የሌለው የስራ ልምድ ካላችሁ እሱን የስራ ልምድ ታስገባላችሁ። ከሌላችሁ almost የ0 ዓመት ስለሆነ ይህንን ማለፍ ትችላላችሁ።
Company name የተቀጠራችሁበት ቀጣሪያችሁ ድርጅት፣ start time መቼ ነው የጀመራችሁት፣ end date፣ መጨረሻ ህይወት ስትወጡ ወይንም መልቀቂያ የተሰጣችሁበት ፕሮጀክት ካለ፣ project undertaking ወስዳችሁ የሰራችሁት ፕሮጀክት ካለ፣ position የስራ መደብ፣ በምን የስራ መደብ ነው ያገለገላችሁት የሚለውን in detail እዚህ ላይ ሳጥኑ ላይ ትሞላላችሁ ማለት ነው። ግን ይሄ almost 0 አመት ስለሆነ ይሄን ትዘሉትና ወዴት ትሄዳላችሁ? ወደ language የቋንቋ ችሎታ፣ Amharic listen ማዳመጥ፣ speak መናገር፣ read ማንበብ፣ writing መጻፍ፣ ሁሉንም የምትችሉ ከሆነ ሁሉንም active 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 ማድረግ። ለምሳሌ አማርኛ አብዛኛው ይችላል። አማርኛ መናገርም መጻፍም ማንበብም ማዳመጥም እችላለሁ። እንግሊዘኛ ሁሉንም እችላለሁ ልትሉ ትችላላችሁ። ኦሮምኛ የሚችል ካለም እችላለሁ። Listen ማዳመጥ ብቻ ከሆነ ማዳመጥ፣ መናገርስ አልችልም ቢል አልችልም ይዘለዋል። Read መጻፍስ እንትን ማንበብስ መጻፍስ መጻፍም አልችልም ማንበብም አልችልም ካለ አልችልም አልችልም፣ ትግርኛስ አልችልም፣ ምን መስማት say something okay active እነዚህን active active ማድረግ ነው። ከቻላችሁ ሙሉ የምትችሉ ከሆነ ሙሉ active active፣ የማትችሉ ከሆነ inactive inactive ማድረግ። Okay። ከዛ others ይላል። Other ቋንቋ፣ ሌላ ቋንቋ ችሎታ ካላችሁ ደግሞ እዚህ ጋር ትሞላላችሁ ማለት ነው። ስለዚህ መጨረሻ ላይ ምን ታደርጋላችሁ? Next የምትለዋን ትጫናላችሁ። Next። ከዛ ወዴት ይወስደናል? Skill፣ የተለየ skill ካላችሁ፣ ክህሎት ካላችሁ እዚህ ጋር ትጽፋላችሁ ማለት ነው። ይሄ ያለኝ ይሄ skill አለኝ። Cover letter ደግሞ ስታመለክቱ መጨረሻ ላይ CV ያችሁ ላይ ብዙ ጊዜ cover letter አለች። ይችኛዋን መሙላት ትችላላችሁ። ኮፒ አድርጋችሁ ከዛ ጋር አምጣችሁ እዚህ ጋር paste ማድረግ ነው። ትጽፉታላችሁ። መጨረሻ ምንድነው? Attach CV and other credential only in PDF። Okay፣ በ PDF format ቀይራችሁ፣ በ document ከሆነ በ doc ከሆነ ወደ PDF ቀይራችሁ CV ያችሁን፣ application letter ካለ application letter፣ CV፣ ቴምፖ ካለ የትምህርት ማስረጃችሁ ምናምን አብራችሁ አንድ ላይ ታያይዙና እዚህ ጋር file choose ትላለች መንካት። Choose ቀጥታ ወዴት ይወስዳችኋል? ወደ file attachment ይወስዳችኋል። ከዛ ቀጥታ ፋይላችሁን በሆነ folder ብታስቀምጡት በቀጥታ በቀላሉ መርጣችሁ እንድታስገቡ ይጋብዛችኋል ማለት ነው። ከዛ መጨረሻ ላይ ምን ይላል? Do you have አማራ ባንክ account? ያው አማራ ባንክ እንደምታወቀው ገና ጀማሪ ስለሆነ ባንክ account ላይኖራችሁ ይችላል። ካላችሁ አለን፣ yes I already have አለኝ የምትለውን ይቺ ይህን active እናደርጋለን። ከሌለን ደግሞ የለንም እንላለን። እዚህ ጋር already ጀማሪ ስለሆነ ብዙም የለንም ነው የሚሆነው አይደል? ካላችሁ ግን አለን የሚለውን ትመርጣላችሁ። እዚህ ጋር ስልክ ቁጥር እንድታስገቡ ይጋብዛችኋል በድጋሚ። ምናልባት ለፈተና ብትጠሩ ለምን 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 ለተለያየ ጊዜ ደውለው እንዲያገኟችሁ የምትፈልጉበት active የሆነ ስልክ ቁጥር ብታስቀምጡ ይመረጣል። እዚህ ጋር ስልክ ቁጥር ማስገባት ነው። Okay፣ 09 ዳዳዳዳ ደውሉ። እሺ፣ ይሄ ዝም ብዬ ለ sample ነው ያስገባሁት፣ እንዳትደውሉ። ጀመር 20 30 digit ነው። ከዛ መጨረሻ ምን ታደርጉታላችሁ? Submit የምትለዋን ትጫናላችሁ ማለት ነው። ይህ load አድርጎ ሲጨርስ ምን ይላችኋል? Thank you for your application of submitting successfully say something እንደዛ የሚል ይመጣላችኋል ማለት ነው። እኔ በትክክል ስላላስገባሁ ሊሆን ይችላል። Submit ስትሉት ይመጣላችኋል። ይሄን ይመስላል ለማመልከት በጣም simple ነው። እንደዚህ አድርጋችሁ ማታ ላይ በተለይ በጣም ብዙ ሰው ስለሚጠቀመው website ኡን እንዳይጨናነቅባችሁ ማታ ላይ ከ3 ሰዓት በኋላ ብታመለክቱ ይመረጣል ማለት ነው። Simple, okay። Thank you for watching. Sorry.
ቲዩብን subscribe በማድረግ፣ ለቪዲዮ like እንዲሁም share በማድረግ ደንበኛ እንድትሆኑ በድጋሚ ጋብዛለሁኝ። ስላዳመጣችሁኝ አመሰግናለሁ። Okay። በድጋሚ ከኢትዮ ጆብ vacancy ላይ ሄዳችሁ ሙሉ ማስታወቂያውን መመልከት ትችላላችሁ። የ PDF ማውረድ ትችላላችሁ። በፎቶ መልክም ያስቀመጥኩት አለ፣ እሱን ማየት ትችላላችሁ። አመሰግናለሁ።